እነዚህን አልሙኒየም profile ኦች በምንጠቀምበት ሰዓት ላይ የትኛውን ነው import ለሚደረገው gypsum board የምንጠቀመው፣ እንዲሁም ደግሞ የትኛውን ነው አገር ውስጥ ለሚመረተው gypsum board መጠቀም ያለብን የሚሉትን አብረን እንይ። ይሄኛውን አልሙኒየም profile በምናይበት ሰዓት ላይ ገበያ ላይ ተለጣፊው ወይም ደግሞ ታሳሪው ተብሎ በመሸጥ ላይ ይገኛል። ይህንን አልሙኒየም profile ብዙ ጊዜ እኔ suggest የማደርገው import የሚደረገው gypsum board ላይ ብትጠቀሙበት ይሻላል። ይህንን ያልኩበት ምክንያት እነዚህ እዚህ ጋር የምታዩቸው ቀዳዳዎች በቀላሉ screw ለመደረግ ስለሚያመቹ ነው። እንዲሁም ደግሞ gypsum board ኡ ላይ ይሄ ከተሰራ በኋላ በቀላሉ ቻክ ለማድረግ እንዲሁም ደግሞ wave አይፈጥርብንም። ይሄኛው አልሙኒየም profile በሁለት አይነት መልክ ነው ያለው። እንደዚህ flat በዚህ side እንደምታዩት flat የሆነና LED light ኡ ሙሉ ለሙሉ ቦርድ ውስጥ ተቀብሮ የሚገኝ ይሆናል። አንደኛው ደግሞ ወደፊት ወጣ ያለና most of time የምንጠቀመው ግድግዳ ቢሆን ይመከራል። እኔ ግን highly recommend ማድረጋችሁ ለቻይና ወይም ደግሞ import ለሚደረገው gypsum board ይሄኛውን profile ብትጠቀሙ የተሻለ ነው። ሀገር ውስጥ ለሚመረተው gypsum board ደግሞ ይሄኛውን አልሙኒየም profile ብትጠቀሙ የተሻለ ነው እላለሁ። ምክንያቱም ይሄኛው ተቀባሪ ተብሎ ነው ገበያ ላይ የሚሸጠው፣ ሙሉ ለሙሉ ቦርድ ውስጥ የሚቀመጠው ማለት ነው። Plus ከእንደገናም ደግሞ ከተቀበረ በኋላ screw ለማድረግ ቦታዎች ስለማይኖሩት ቻክ በምናደርግበት ሰዓት ላይ በቀላሉ wave